ዘጠኙ ፕላኔቶችና ፀሐይ ያሉበት በ Milky Way galaxy ውስጥ፣ በዛ በ Milky Way galaxy ውስጥ የእኛም ፕላኔቶች በምናይበት ጊዜ ምን ይመስላል ብትሉ በኢትዮጵያ ምድር ላይ የተጣለ የቡና ፍሬ ያክላል። እነዚህ ዘጠኙ ፕላኔቶች ፀሐይን ጨምሮ ማለት ነው። በ Milky Way galaxy ውስጥ በምናይበት ጊዜ በኢትዮጵያ ምድር የተጣለ አንድ የቡና ፍሬ ነው የሚመስለው። ይህ ማለት በጭራሽ አይታይም ማለት ነው። ይህም ሆኖ ግን የእኛ ጋላክሲ ትልቁ ጋላክሲ አይደለም። እስካሁን አንድ ጋላክሲ ነው ያሳየኋችሁ። ወደ ጎረቤታችን ጋላክሲ እንውሰዳችሁ። ጎረቤታችን ጋላክሲ Andromeda Spiral Galaxy ይባላል። ጎረቤታችን የቅርብ ማለት ነው፣ ቡና የምንጠጣበት። በእኛና በጎረቤታችን መካከል ያለው ርቀት ይገባችኋል? በእኛና በጎረቤታችን ቡና በምንጠጣበት ጎረቤታችን መካከል ያለው ርቀት 2 ሚሊየን የብርሃን ዓመት ነው። ይህም ማለት 2 ሚሊየን ሲባዛ 9.53 ትሪሊየን ኪሎ ሜትር ማለት ነው። በእኛና በጎረቤታችን። መጽሐፍ ቅዱስ ግን እንዲህ ይላል፣ እግዚአብሔር ሰማያትን የለካው በስንዝር ነው ይላል። በስንዝር እንደዚህ። ሃሌሉያ! ውሆችን በእፍኙ የሰፈረ፣ ሰማያትን በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችን በሚዛኖች የመዘነ ማን ነው? አምላካችን እግዚአብሔር ነው። ሃሌሉያ! እንዲህ ነው የሚለካው እሱ። ይሄ እግዚአብሔር ትልቅ ነው ስትሉ ዝም ብላችኋል። እግዚአብሔር ትልቅ ነው፣ ከአእምሯችን በላይ ነው። አንዳንድ ጊዜ እንደ ጓደኛ ነው የምናየው እንዳይመስላችሁ። ምሕረቱ እጅግ አስደናቂ ስለሆነ ነው። ፍቅሩ እጅግ አስደናቂ ስለሆነ ነው። እሱ የተፈራ ነው፣ የከበረ ነው፣ እጅግ ትልቅ ነው። ሃሌሉያ! በዚህ በጎረቤታችን የአንድሮሜዳ Spiral Galaxy ውስጥ ስንት ከዋክብት ይኖራሉ ብላችሁ ቢጠይቁኝ 400 ቢሊየን ከዋክብት ይኖራሉ። በሰማያት ውስጥ እንደው አጭር ላድርገውና በሰማያት እግዚአብሔር በፈጠራቸው፣ ይሄ ዝም ብሎ ምዕራፍ 1:1 ዘፍጥረት እግዚአብሔር በመጀመሪያ ሰማያትና ምድርን ፈጠረ። አራት ነጥብ አይደለም እንዴ? ቀላል ነገር አይደለም። በሰማያት ውስጥ ስንት ጋላክሲዎች እንዳሉ ማንም አያውቅም። ስንት ነገርኳችሁ እስካሁን? ሁለት፣ Milky Way እና Andromeda Spiral፣ ሁለት ብቻ ነው ነገርኳችሁ። ሁለቱም ከአእምሯችን በላይ ነው። ስንት እንዳሉ ማንም አያውቅም። ግን ሳይንቲስቶች በቢሊየን የሚቆጠሩ ጋላክሲዎች እንዳሉ ይገምታሉ። ነቢዩ ኢሳያስ እንዲህ ብሎ ጻፈ፣ ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን ሁሉ የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ። ሳይንቲስቶች አያችሁ ምንም ሊነግሩን አልቻሉም። ሰራዊታቸውን ሁሉ በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል ይላል እግዚአብሔር። በየስማቸው። ደግሞ በሌላ ስፍራ ምን ይላል? እሱ በምድር ክበብ ላይ ይቀመጣል ይላል። ይሄ ትርጉሙ የተሳሳተ ነው። በምድር ክበብ አይደለም። እነዚህ ሁሉ የሚሽከረከሩ ነገሮች ባሉበት በማዕከሉ ወይም በማዕከላዊው ስፍራ ሆኖ ይህንን ሁሉ የሚቆጣጠር እግዚአብሔር ማዕከላዊ እርሱ ነው። ሁሉን ይቆጣጠራል። ዝንፍ አይሉም ከቦታቸው። በተቀመጡበት ቦታ ሆነው ስራቸውን ይሰራሉ፣ አምላካቸውን ያመልካሉ። ሃሌሉያ። እንደውም በዚህ በአጉሊ መነጽር እስከ መጨረሻ ወደ ከፍተኛ ስፍራ ሄደው ለማየት የቻሉ ሰዎች መጨረሻ ሄደው እስካሁን ሊያዩ የቻሉት የአንድ ኮከብ ምልክቱ መስቀል ነው። ቪዲዮ ቢኖረኝና ባሳያችሁ ይገርማችኋል። እግዚአብሔር ዓለም ከመፈጠሩ በፊት ለእኛ ኃጢአት መስቀል እንደሚያስፈልግ እግዚአብሔር አስቀድሞ ወስኗል። ከኃይሉ ታላቅነትና ከችሎታው ብርታት የተነሳ አንዳቸውም አይጠፉም ይላል።
በስነ ፍጥረት ውስጥ ሳይንቲስቶች 10 ቢሊየን ትሪሊየን ወይም በዚህ ዓለም ላይ የሚገኝ አሸዋ ያክል ከዋክብት ይኖራሉ ብለው ያስባሉ። በስነ ፍጥረት ውስጥ ያለው ከዋክብት በዓለም ላይ ለሚኖሩ ሰዎች ለእያንዳንዳቸው እኩል ቢከፋፈሉ፣ እናንተም ዛሬ ቢደርሳችሁ ስንት የሚደርሳችሁ ይመስላችኋል? ከዋክብት ዛሬ በዓለም ላይ 7.5 ቢሊየን ሕዝብ አለ። ለእያንዳንዱ ሕዝብ እኩል ቢከፋፈሉ እነዚህ ከዋክብት ለእያንዳንዱ ሰው 7.5 ቢሊየን ሰው ነው። ለእያንዳንዱ ሰው ሲከፋፈል 2 ትሪሊየን ከዋክብት ይደርሳቸዋል። 2 ትሪሊየን ከዋክብት ይደርሳቸዋል። እግዚአብሔር የፈጠረው ነገር እጅግ አስደናቂ ነው። ሃሌሉያ! እግዚአብሔር ትልቅ ስለሆነ ፍቅሩም ትልቅ ነው፣ ቸርነቱም ትልቅ ነው። ግን አንድ ነገር ልንገራችሁ፣ እግዚአብሔር እጅግ ትልቅ፣ ሰው ግን እጅግ ትንሽ ነው። ይሄ ሊገባን ያስፈልጋል። ሰው ግን እጅግ ትንሽ ነው። እንኳን ይህ ሁሉ ትሪሊየን ከዋክብት አንዱ እንኳን ቢሰጣችሁ ምን እንደምታደርጉ እኔ እንጃ። ሰው ግን የእግዚአብሔርን ትልቅነትና የሰውን ትንሽነት ስለማያውቅ ራሱን ከፍ ከፍ ያደርጋል። አለማወቅ ነው። የእግዚአብሔር ቃል ሞኝ በልቡ እግዚአብሔር የለም ይላል ይላል። እግዚአብሔር ሞኝ ይለዋል ያንን ሰው። ይሄ እግዚአብሔር በልቡ እግዚአብሔር የለም የሚል ሰው ሞኝ ነው። ምንም አታውቅም፣ ምንም አታውቅም። የአባታችንን ታላቅነት፣ የእጁን ስራ፣ ብርታቱን፣ ኃይሉን፣ ችሎታውን ስለማታውቅ ነው በልቤ የለም የምትለው። እግዚአብሔር ግን አለ ወገኖች ሆይ፣ ለዘላለም ይኖራል፣ ለዘላለም አለ፣ አይለወጥም። ያኔ የለም ብለው ያስተማሩን የሉም ዛሬ። የለም የተባለው ግን ዛሬም አለ፣ ነገም ይኖራል። ሃሌሉያ። አስተምረውናል። እኔ የአዲስ አበባ ዩኒቨርሲቲ ተማሪ በነበርኩበት ጊዜ በአብዮቱ ጊዜ ነበረና መጽሐፍ ቅዱስ የምናጠናበት ቦታ አጥተን ተቸገርን። Dorm ውስጥ ስናጠና ተከታትለው መጥተው ይይዙናል። ከዛ መቃብር ውስጥ መቃብር መካከል ሄደን ማጥናት ጀመርን። ተከታትለው መጥተው ያስሩናል። ከዛ መጨረሻ ግራ ገባን፣ የት እንደምናጠና ተጨነቅን እና እግዚአብሔር ዘዴ ሰጠን። ከዛ ራት ከበላን በኋላ አንዱ ተማሪ የመጽሐፍ ቅዱስ ጥቅስ በእጁ ከዚህ እስከዚህ ይጽፋል፣ ሌላው ደግሞ ጥያቄ ይጽፋል እዚህ ላይ። ከዛ ራት ከበላን በኋላ walk እናድርግ ብለን እንወጣለን። ከ4 ኪሎ እስከ 6 ኪሎ፣ እስከ ፒያሳ፣ እስከ ኮተቤ መንገድ እየሄድን አንብብ እንላለን። ይሄንን ጥቅሱን አንብብ እንላለን እና እጁን እንዲህ አድርጎ ያነባል። ከዛ በኋላ ሌላውን ደግሞ የመጀመሪያው ጥያቄ ምንድን ነው አንብብ እንለዋለን። ከዚያ ያነባል እና እግዚአብሔርን ቃል አጥንተን በመንገድ ላይ ስንመለስ ደግሞ እየጸለይን እንመጣለን። እግዚአብሔር ትልቅ ስራ ነበር የሚሰራው። የነበረን ኃይልና ድፍረት ልዩ ነበር። በሳምንት ወደ 80 ተማሪዎች ወደ ኢየሱስ ይመጡ ነበር። በዛ የመንፈስ ቅዱስ ስራ በኃይል ነበረ የሚሰራ እና ያኔ በየጊዜው እያስገቡን እናንተ ቀንደኛ የመጤ ሃይማኖት ተከታዮች አቆማ ጽሕፈት ቤት ትፈልጋላችሁ እያሉን እያስገቡን 2 ሰዓት ያጠጡናል። እግዚአብሔር የለም እያሉ እኛ ግን አለ እያለን እንወጣለን። ዛሬም አለ። ክብር ለእግዚአብሔር። ሃሌሉያ። ይህ ሁሉ የሆነው፣ ይህ ፍጥረት ሁሉ የሆነው በእግዚአብሔር ቃል ነው። አንድ ቃል ብቻ ነው የተናገረው እሱ የሆነው። አንድ ቃል ብቻ ይህንን ሁሉ ሰራ። ሃሌሉያ። ይሁን የሚል እግዚአብሔር ይሁን ብቻ ይበል እንጂ እሱ ካለ የማይሆን ነገር የለም። ሃሌሉያ፣ ሃሌሉያ። ይሁን በማለት ብቻ ሰራ። አንድ ቃል በቂ ነው። ይህን ሁሉ ለመስራት እንዴት ያስደንቃል! ስለዚህ ዘማሪው እንዲህ ይላል፣ በእግዚአብሔር ቃል ሰማዮች ጸኑ ይላል። ሰራዊታቸውም ሁሉ በአፉ እስትንፋስ፣ ከአፉ ቃል እንዲህ ሲወጣ ይሁን ሲል ጸኑ ይላል። ክብር ለእግዚአብሔር ይሁን። እርሱ ተናግሯልና ሆኑም፣ እርሱ አዘዘ ጸኑም ይላል።
ሰማያት በሌላ ስፍራ ደግሞ የእግዚአብሔርን ክብር ይናገራሉ፣ የሰማይን ጠፈር የእጁን ስራ ያውጃል ይላል። በጣም የሚገርመኝ ነገር ልንገራችሁ። ይህ ዘላለማዊና ታላቅ እግዚአብሔር ከፈጠራቸው ከነዚህ ዓለሞች ሁሉ፣ ከነዚህ ከትላልቅ ጋላክሲዎች ሁሉ አንድ ትንሽ ፍጥረት መረጠ። ይህችን ፍጥረት ትንሽ በጣም ደቃቅ መሬት ትባላለች፣ ዓለም ትባላለች። ይችን ስለወደደ እንዲህ ይላል የእግዚአብሔር ቃል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዳይኖረው እንጂ እንዳይጠፋ። እግዚአብሔር ያችን ትንሽ መሬት ስለወደደ አንድያ ልጁን እንዲሁ ሰጠ ይላል። አስደናቂ ነው የእግዚአብሔር ፍቅር። ከነዛ ከዋክብት ፍጥረታት በሙሉ ወደ ምድር ወረደ። ትንሽ ሆኖ በሴት ማኅፀን ውስጥ ገብቶ ሥጋ ለመልበስና የእኛን ድካምና ኃጢአት ለመሸከም፣ በቀራንዮ መስቀል ለመሰቀል፣ ቅዱስ ደሙን ለማፍሰስ፣ ወድጄሻለሁ ለማለት እርሱ ከሰማያ ሰማያት ወደዚህ ምድር ወረደ። ለምን መሰላችሁ የወረደው? እኔንና እናንተን በራሱ አምሳል ስለፈጠረ ስለወደደን ነው። ፍቅሩ አስደናቂ ነው። ዛሬ ምናልባት የእግዚአብሔርን ፍቅር ያልቀመሳችሁና ያልተለማመዳችሁ ካላችሁ ኢየሱስ ለእናንተ ነው የወረደው። የሰውን ሥጋ የለበሰው ለእናንተ ነው። ለምን? በራሱ አምሳል ፈጥሯችኋልና፣ ይወዳችኋልና፣ ምሕረቱን ሊያበዛላችሁ ይፈልጋልና። ቻርልስ ዱክ የሚባል አሜሪካዊ የጠፈር ተመራማሪ አሜሪካ ወደ ጨረቃ ሄደዋል የዛሬ 50 ዓመት እና በየጊዜው ሰዎችን ልከዋል። የ11ኛው አፖሎ mission ወደ ጨረቃ ሲሄድ አንድ ክርስቲያን ሰው ነበር፣ ቻርልስ ዱክ ይባላል። እና ቻርልስ ዱክ ጥሩ ኑሮ የሚኖር ሰው፣ ትልቅ ቤት ያለው፣ ትልቅ መኪና ያለው ሰው እና ወደ መንኮራኩሩ ውስጥ ገባ። ከሌሎች ከሁለት ጓደኞቹ ጋር ወደ ጨረቃ ጉዞ ለማድረግ ተተኮሱ። ከአሜሪካ ተተኮሱ። በከፍተኛ ፍጥነት መሄድ ጀመሩና ልክ ሲተኮስ አለ ወደ ላይ ከፍ እያልን በመጣን ቁጥር ቤቴን ለማየት ሞከርኩኝ አለ። ወደ ታች መኪናዬንም ለማየት ሞከርኩኝ አለ። ግን በጣም በከፍተኛ ፍጥነት ስለሚሄድ ቤቴን ቀርቶ አካባቢንም ለመለየት አቃተኝ አለ። ከዛ ወደ ላይ ከፍ እያልኩ እያልኩ በሄድኩ ቁጥር እንኳን የኔ ቤትና መኪና አለ መሬት ራሷ በቃ አንድ ኳስ እየመሰለች ሄደች አለ። ከዛ ጊዜ ገባኝ አለ፣ ለካ እኔ ትልቅ አይደለሁም አልኩኝ አለ። ለካ ቤቴም መኪናዬም ትልቅ አይደለም። እንኳን ያ ሁሉ መሬትም ለካ ትልቅ አይደለም። መሬት ምን መሰለ የሚመስላችሁ? አሁን እዚህ ላይ ሆነን ጨረቃን እንደምናይ ጨረቃ ላይ ብትወጡ መሬት እንደዛ ነው የምትሆነው መጠኗ ማለት ነው። ከዛ ዱክ እግዚአብሔር እንዴት ነው የወደደኝ አለ። ለካ በመኪናዬም በቤቴም ለካ መደገፍ ከንቱ ነው አለ። ለካ ትንሽ ነኝ አለ። ትንሽ ነኝ ለካ። ወደ ላይ ሲሄድ የእግዚአብሔርን ትልቅነት ብቻ ሳይሆን የተገነዘብኩት የራሴን ትንሽነት፣ የቤቴን ትንሽነት፣ የመኪናን ትንሽነት ተገነዘብኩኝ አለ። ከዚህ በኋላ ከዛ ከአፖሎ mission ስመለስ ለእግዚአብሔር ነው የምኖረው ብሎ ወሰነ። ይሰው የእግዚአብሔርን ታላቅነት ያየ ሰው ለእግዚአብሔር ነው የሚኖረው። እግዚአብሔር ትልቅ ስለሆነ እኔ ለትልቅ ነገር እግዚአብሔርን አምነዋለሁ። ቅድም ፓስተር ሚኪ እንዳለው ለትንሽ ነገር አላምንም። ያኔ የዘመቻ ፊልጶስ ስናደርግ እግዚአብሔር የአዲስ አበባን ከተማ በ52 ቀን እንደምንደርስ ነው የተናገረን እና ወደፊት እግዚአብሔር ጊዜ ስሰጥ እነግራችኋለሁ። ግን እግዚአብሔር ታላቅ ነገር አደረገ። ከዛ ሄድኩኝ። አሁን አሜሪካ ውስጥ ነው ያለሁት። አሜሪካ ውስጥ ጠቅላይ ምክትል ፕሬዚዳንት ትሆናለህ ሲሉኝ ጸለይኩኝ ከባለቤቴ ጋር። ጌታ ምንድን ነው ለመስራት የምትፈልገው? ለምንድን ነው የፈለግከን ብዬ ስጸልይ እግዚአብሔር እኔ ትልቅ ነኝ አለ። ስለዚህ ለትልቅ ነገር እመነኝ አለ እና እግዚአብሔር ራእዩን በውስጥ ያስቀመጠ። ከዛ አጠገቤ ላሉ ለሌሎች መሪዎች ማካፈል ጀመርኩኝ። ራእዩ እግዚአብሔር በውስጥ ያስቀመጠው ፓስተር ሚኪ ከይቅርታ ጋር 1 ሚሊዮን አይደለም፣ 5 ሚሊዮን ቤተ ክርስቲያናትን በዓለም ዙሪያ ሁሉ ለመትከል ነው። የዛሬ 8 ዓመት እግዚአብሔር በልቤ ያስቀመጠው። ከዛ ይህንን ራእይ ይዤ ከደቡብ አፍሪካ ከቤተሰቤ ጋር ወደ አሜሪካ ሄድኩና እግዚአብሔር በልቤ ይህንን ራእይ አስቀምጧል።
የክርስቶስ ቤተ ክርስቲያን፣ ክርስቶስን የምታውጅ ቤተ ክርስቲያን በምድር ዙሪያ ሁሉ በእያንዳንዱ ዘር፣ ቋንቋ፣ ብሔር በራእይ 5ና 7 በተገለጠው መሰረት ይተከላል። በእያንዳንዱ መንደር፣ በእያንዳንዱ ጎረቤት፣ የሰው ልጆች ባሉባቸው ቦታዎች ሁሉ የእግዚአብሔርን መንግስት የምትሰብክ፣ የክርስቶስን ብርሃን የምታበራ ቤተ ክርስቲያን ትተከላለች የሚል ራእይ ነው እግዚአብሔር ያስቀመጠኝ የሰጠኝና ያንን ራእይ ማካፈል ስጀምር የእኔ ፕሬዚዳንት ራሱ እንዲህ አሉ፣ በቀለ አሉ፣ ይሄ አይሆንም አሉ። የማይቻል ነገር ነው የምታስበው። ስለዚህ ይህንን 5 ሚሊዮን ቤተክርስቲያን ይተከላል ብለህ ከዚህ በኋላ አትናገር። የኔ አለቃ ናቸው፣ አትናገር፣ ይሄ ያሳፍረናል አሉ። ከዛ ሰሙ አልኩኝ፣ እኔ 5 ሚሊዮን ቤተክርስቲያን እግዚአብሔር ይተክላል ብዬ ብናገር ኃጢአቴ የቱ ጋር ነው አልኳቸው። እስቲ ንገሩ። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። በሙሴ ዘመን የኤርትራን ባህር ከፈለ። በኢያሱ ዘመን ዮርዳኖስን ከፈለ። በኢያሱ ዘመን እንደገና ፀሐይን በገባዖን አቆመ። ይህ አምላክ ዛሬስ ትልቅ አይደለም እንዴ? አይሰራም እንዴ? ዛሬስ ለምን አናምነውም ታዲያ? ለምን እምነታችን ትልቅ አይሆንም ታዲያ? ለምን ራእያችን ሰፊ አይሆንም ታዲያ? እኔ ለበቀለ አይደለም፣ ለአባቴ ቤት አይደለም፣ ለአምላኬ መንግስት ነው ማምነው፣ ለእግዚአብሔር መንግስት ነው ማምነው። እርሱ ደግሞ ኤልሻዳይ ነው። ለሰው የማይቻል ለእሱ ይቻላል ይላል። ስለዚህ ሁሉን ለሚችል ለእግዚአብሔር እምነቴ አደርጋለሁ። ከዛ ምን እንደሆነ ልንገራችሁ። እግዚአብሔር ድንቅ ስራ መስራት ጀመረ። ከዛ ከአንድ ዓመት በኋላ አለቃዬ እውነትም እየሆነ ነው፣ እውነትም እየሆነ ነው ያለው አሉ። ለመጀመሪያ ጊዜ እሳቸውም ተስማሙ። 5 ሚሊዮን ቤተክርስቲያን እንተክላለን ብለው ከአንድ ዓመት በኋላ ተስማሙ። ልክ የዛሬ 7 ዓመት ስጸልይ እግዚአብሔር ሆይ ይህን 5 ሚሊዮን ቤተክርስቲያን እንዴት ነው የምንተክለው ብዬ ስጸልይ እግዚአብሔር ልጄ እኮ አንተ ብቻ አይደለም፣ እኔን የሚያገለግለኝ እኮ የአንተ ድርጅት ብቻ አይደለም፣ ብዙ አብያተ ክርስቲያናትና ብዙ መንፈሳዊ ድርጅቶች አሉኝና ከእነሱ ጋር ውጣና አገልግል አለኝ ጌታ። ከዛ በኋላ የዛሬ 7 ዓመት ጌታ መራኝና ዓለም አቀፍ ቅንጅት በእግዚአብሔር ጸጋ መሰረትኩኝ። ያኔ አምስት ትላልቅ ዓለም አቀፍ ድርጅቶች አንድ ላይ ሆነው 5 ሚሊዮን ቤተክርስቲያን ለመትከል እንዲሰሩ ነው። ከዛ በየጊዜው እያደገ መጣ። አሁን 74 ዓለም አቀፍ ድርጅቶችና ቤተክርስቲያን በአንድ ላይ ሆነን 5 ሚሊዮን ቤተክርስቲያን እንዲተከል እየሰራን ነው። ያንን ፕሬዚዳንት ሆኜ አገለግላለሁ። ከእኔ በጣም የሚበልጡ ሰዎችን ነው የሚመራው። እግዚአብሔር ጸጋ ከሰጠ፣ እግዚአብሔር ጸጋ ከሰጠ፣ እሱ ከእኛ ጋር ከሆነ፣ ይህ ትልቅ እግዚአብሔር ከእኛ ጋር ከሆነ የማይሰራው ስራ የለም። ካመናችሁት ይሆናል። እኔ እኮ በጣም በጣም ተራ ሰው ነኝ። አመጣጤን አውቀዋለሁ። ብዙ ጊዜ እናገራለሁ። ዘጠነኛ ክፍል ስገባ ነው የመጀመሪያ ጫማ የተገዛልኝ። ዘጠነኛ ክፍል ስገባ እንደው በኮረኮንች መንገድ ስለሚሄድና እግሬ በድንጋይ እየተበሳ ስለተቸገርኩኝ የተገዛልኝም ጫማ በርባሶ ይባላል አለ ዛሬ በርባሶ፣ እሱ ነው የተገዛልኝ። እና ከየት እንደመጣሁ አውቃለሁ። የሰራዊት ጌታ እግዚአብሔር ግን እኛን መጠቀም ከፈለገ እሱ አሁን almost 8 ዓመት ነው ይሄንን አገልግሎት እየመራሁ ያለሁት። ስንት ቤተክርስቲያን እንደተተከለ ልንገራችሁ። ባለፉት 8 ዓመታት ብቻ እንደዚህ በቅንጅት በጋራ ስንሰራ 1,350,000 ቤተክርስቲያን ቆሜ ስናገር ሰዎች ይሰማሉ። ከኔ ትልልቅ የሆኑ ብዙ ሀብት ያላቸው ብዙ ልምድ ያላቸው ሰዎች ቆሜ ስናገራቸው ይሰሙኛል። ይህንን እናድርግ ስል እሺ ይላሉ። ለምን መሰላችሁ? የሰራዊት ጌታ እግዚአብሔር ከእኛ ጋር ከሆነ እንችላለን ወገኖች። ሰዎች ይታዘዛሉ። በእምነት ስትወጡ፣ ከእግዚአብሔር ጋር ሁሉ ይቻላል ስትሉ፣ እሱ ለስሙ ስል ለራሱ ክብር ስል ያደርገዋል እግዚአብሔር፣ ያደርገዋል እግዚአብሔር። ስለዚህ እኔ ትንሽ ነኝ አትበሉ። እኔ ቋንቋ የለኝም አትበሉ። እኔ ትምህርት የለኝም አትበሉ።
ሰማያትና ምድርን የፈጠረው ልዑል እግዚአብሔር ከእናንተ ጋር ከሆነ የማይሆን ነገር የለም። ሁሉን ይችላል እግዚአብሔር። ሁሉን ያደርጋል እግዚአብሔር። ይልካችኋል እግዚአብሔር። ዓለም እየጠበቀን ነው። ዛሬ እንሄዳለን ወደ ተለያዩ ሀገሮች፣ ወንጌልን ይዘን እንሄዳለን። ኢየሱስ ጌታ ነው ብለን እንሰብካለን። በእግዚአብሔር ጸጋ እንሄዳለን። በእግዚአብሔር ሞገስ እንሄዳለን። የሚያስፈልገን ሞገሱ ነው። እግዚአብሔር ባለ ታላቅ ግርማ አምላክ ነው። የሚያስፈራ አምላክ ነው። እርሱ ከእኛ ጋር ከቆመ ሰው ይታዘዛል። እኔ ይህንን አይቻለሁ። ሶስት ትላልቅ ዓለም አቀፍ ድርጅቶችን እመራለሁ። ብዙ ሰዎች አሉ በእኔ ስር። አንዱ department ብቻ አሁን በ Campus Crusade ውስጥ ያለው ቤተክርስቲያን የሚተከልበት ድርጅት ብቻ በ132 ሀገሮች 2100 መሪዎችን አስተባብራለሁ። ይቻላል። ከእግዚአብሔር ጋር ሁሉ ይቻላል። እግዚአብሔር ትልቅ ነው። እሱ የሚሰራ አምላክ ነው። ስለዚህ በዘመን ሊጠቀምብህ እግዚአብሔር ይፈልጋል። ዛሬ በዘመንሽ እግዚአብሔር ሊሰራ ይፈልጋል። እምነትሽ ትልቅ ይሆን፣ ራእይሽ ሰፊ የሆነ ወገኔ፣ ለትንሽ ነገር አትመኙ እግዚአብሔርን፣ ለትልቅ ነገር ይመኙ። ምክንያቱም እግዚአብሔር ምንድን ነው? ትልቅ ነው። እግዚአብሔር ትልቅ ነው። እርሱ ኤልሻዳይ ነው። አሜን፣ ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ስለሆነ ለትልቅ ነገር እመኑት። የባሪያዎችህም ልጆች ይኖራሉ ይላል። እየጨረስኩ ነው። ዘራቸውም ለዘላለም ትጸናለች ይላል። ምክንያቱም አባታችን ዘላለማዊ ስለሆነ ዘራችን ለዘላለም ይጸናል። ሃሌሉያ። ስለዚህ በዚህ ፍቅር ውስጥ ኑሩ። ይህንን ታላቅ አምላክ ውደዱት። በትልቅ እምነትና በትልቅ ራዕይ እግዚአብሔርን በዘመናችሁ ለማገልገል ተዘጋጁ። ጊዜያችሁን በዚህ በሚለወጠው ሰውነታችን ጊዜያችን፣ እውቀታችን፣ ጉልበታችን፣ ገንዘባችን ለዘላለም የማይለወጠውን እግዚአብሔርን እናገልግል። እንጸልያለን።